እኛ አካባቢ በተናጠል እንሮጣለን። የሚያቀነን ሰው በግል ቸገረን ብሎ ካለን እንደርሳለን። በግል የሆነ ሰው ለእምነት ተቋም ግንባታ፣ ለትምህርት ግንባታም ሲጠይቀን በግል እንሳተፋለን። ግን ተሰብስበን አንድ ሆነን የአካባቢ ልማት ላይ በመረባረብ ደረጃ ብዙ ክፍተቶች አሉብንና ያንን ነገር ለመስበር ጥረት እያደረግን ነበረ። ሰኔ ወር ጀምሮ ሰሜን አሜሪካ ያለን ልጆች ለመሰባሰብ ጥረት እያደረግን ያለ ነው። በአጋጣሚ በዚያ ጥረታችን ውስጥ ገና በዓል ደረሰና እኛ ወደ አገር ቤት እንሄዳለን ብለን ስንል፣ አይ ዝም ብለን ከምንሄድ የከፍተኛ ሁለተኛ መሰናዶ ትምህርት ቤቱ የቤተ መጻሕፍት ግንባታ አለ። በጣም ወረዳው እምቅ ሀብት ቢኖረውም ሰፊ የሆነ የልማት ፍላጎት አለ። ያን የልማት ፍላጎት ቅድሚያ እየሰጡ ከወረዳው ጋር የትኛው ጋር ብንሳተፍ ይሻላል፣ እኛ የትኛው ጋር ነው የእኛን እገዛ የሚጠይቀው የትኛው የልማት ፍላጎት ነው የሚለውን ቅድሚያ እየሰጠን ለመሄድ የሚያስችለን ነገርም ተነጋግረን እንድንመጣ አሁን በተጀመረው ግንባታ ቅድሚያ ሰጥተው የጀመሩ ስለሆነ የበኩላችን ታናናሾቻችን የሚማሩበት ነው፣ የበኩላችን እናድርግ ብለን ዝም ብለን ለመታወቂያ የምትሆን ትንሽ ሳንቲም ይዘን ስለመጣ ነው። ሁላችንም ተሰባስበን ግን ቅድሚያ የሚሰጠውን አንዱ ላይ ብንረባረብ፣ በሚቀጥለው ደግሞ ያኛው ቀጣይ ፕሮጀክት ሆኖ ብንረባረብ ኃይላችን ሳይበታተን ፕሮጀክቶችን በአጭር ጊዜ ማጠናቀቅ የምንችልበት አቅም ይኖራል ብዬ አስባለሁ እና እሱ ላይም ትኩረት ቢሰጥ ጥሩ ነው እላለሁ። በተረፈ እኛ ወደ 470,900 ብር የሚሆን ነው ይዘን የመጣ ነው።